ባለፈው ሳምንት ካቋረጥንበት እንደገና እንቀጥላለን። ከሐዋርያው ዘላለም ጋር ነኝ። መልካም ጊዜ። ሌላው በጣም የገረመኝ ነገር ወይም ዘላለም እንግዲህ አለ የተባለውን ነገር፣ ያው በጣም ብዙ አድካሚ interview ነው actually ይሄ።
ብዙ ሰዎች ያደረግሽው።
በጣም ብዙ ሰዎች ማናገር ነበረብኝ። ሶስት ሰዎችን ነው ያገኘሁት በዚህ ወደ አንተ interview ከመምጣቴ በፊት ያው search አድርጌያለሁ። አንደኛው በጣም ለአንተ በጣም በጎ like እንዴ መልአክ ነው ዘሌ በረ ዘሌ ምን ያውቃል የሚሉ ሰዎች ናቸው። ሁለተኛው group ደግሞ ፈጽሞ እሱ በቃ የመጨረሻ ርኩስ ነው የሚሉ ሰዎች፣ የመጨረሻ አደገኛ ሰው ነው የሚሉ ሰዎች ናቸው። ሶስተኛው ሰዎች ለእኔ የሚፈሩልኝ ሰዎች ናቸው። እንዳይገልሽ ማለት ለራእዩ እንደ ዘላለም ጨካኝ ሰው የለም እና እንደው እንዳትጠፊ ቢቅርብሽ ያሉኝ ሰዎች ናቸው። እና የመጨረሻው የተፈተንኩበት interview ነው ይሄ interview። እና ሰዎችን search ሳረግ የሰማሁት አንድ ሌላ ነገር አሁን ያለችውን አብያተ ክርስቲያናት የሚወርፍበት መንገድ የጨረቃ ቤት ናቸው። ምንም ያለ ፕላን ነው የተሰሩት፣ የጨረቃ ቤቶች ናቸው እና ይፈርሳሉ። ዶዘር ነኝ እኔ ያፈርሳለሁ። እና አብያተ ክርስቲያናትን አሮጊቷ ብሎ ይጠራታል የሚል እንትን ሰምቻለሁ። እና እስቲ አንተ በዚህ ጉዳይ ላይ ብለሃል ወይ? እንዴት አልካቸው? አሮጊቷና የአብያተ ክርስቲያን አሮጊቷን ብሎ መጥራትና የጨረቃ ቤቶችን።
አሁን ሌባ ስትይ ሌቦች ምን ይላሉ? እኛን ነው ይላሉ። ሌባ ስትይ ማለት ነው። ሌባ ያልሆኑ ሰዎች ግን ሌባ ስትይ ሌባ አለ ወይንም church ውስጥ ቆመሽ ትሰብኪያለሽ አይደል? Church ውስጥ ቆሜ እየሰበኩኝ ስለ ሌብነት፣ ስለ ርኩሰት፣ ስለ ምናምን ሳወራ ርኩሰት ሰርተው የመጡ ሰዎች እዛ ውስጥ እኛን ነው ብለው ይኮንናሉ። ወይንም ይኮንናሉ ብቻ ሳይሆን በጎን እየተናገረን ነው ብለው ይተረጉማሉ። አሁን በቀጥታ እኔ አብያተ ክርስቲያን የሚባለውን ወገን የጨረቃ ቤት ወይንም አሮጊቷ ምናምን የሚል ስያሜ specific በማንነታቸው ጠርቼ አላውቅም።
Okay።
እንዳልኩሽ የጨረቃ ቤቶች አሉ። የጨረቃ ቤት ማለት ምን ማለት ነው? Original plan ሳይኖር ዝም ብለው ሰዎች የሚገነቧቸው ቤቶች ማለት ነው። ይሄ ደግሞ ትምህርት ነው። እኔ ዶዘር ነኝ አፈርሳለሁ። እኔ ከድርጅት ጋር ትግል የለኝም። ስለማንም ድርጅትም አላውቅም።
አላልክም?
አይደለም።
አዎ፣ እሺ።
የምለው ኢትዮጵያ ውስጥ አሁን እንደምልሽ አይነት አሁን ከዚህ ደቂቃ በፊት እንደዚህ አይነት ፊደሎች ሃይማኖታዊ ናቸው እንደምልሽ ማለት ነው። አንቺን ነው እያወራ ያለሁት። እንደዚህ አይነት አስተሳሰብ ያላቸው ሰዎች offend ይሆናሉ እና ራሳቸውን ባሉበት group ይጠሩና ያንን group ነው የተናገረው ይላሉ። እዛ group ውስጥ እኔ እኮ በሃይማኖት ማላምን ሰው ነኝ። በሃይማኖት ማላምን ሰው ማለት በኦርቶዶክስ፣ በካቶሊክ፣ በፕሮቴስታንት ወይንም በፔንቴኮስቴ ምናምን እያልን በምንከፋፍለው አላምንም። የማምነው በአንድ ቤተክርስቲያን ነው። እዛም ውስጥ ሆነው ዳግም የተወለዱ እኛ አልዳኑ የምንላቸው ነገር ግን የዳኑ ዳግም የተወለዱ ኦርቶዶክስ አሉ።
አዎ፣ እኔ እስማማለሁ በዚያ።
ሌሎችም አሉ በሌላ ሃይማኖት ውስጥ ያሉ። እኔ ዳግም የተወለድኩት በአብያተ ክርስቲያን ውስጥ ነው። That means ደህንነት እዛ እንዳለ አምናለሁ። ሲነገር ራሳቸውን የሚጠሩ ሰዎች ወይንም ከ group አንጻር group ኡን ተጠቅመው እኛን ለማጥቃት የሚፈልጉ እንዲህ ብሎናል ብለው group ኡን የሚያነሳሱ ሰዎች አሉ። እነኛ ሰዎች የሚተረጉሙትን ራሳቸው ናቸው የሚተረጉሙት። እኛ ሌባ ብቻ ነው የምንለው። ሌቦቹ እኛን ነው ማለት መብታቸው ነው። በቀጥታ ግን በቤተ ክርስቲያን ላይ ያለኝ አቋም ቤተ ክርስቲያን በክርስቶስ ኢየሱስ ደም የነጻች የክርስቶስ አካል በመንፈስ ቅዱስ ውህደት አንድ መንፈስ ጠጥተን ኦርቶዶክስም ይሁን ተልእኮ ለትውልድም ይሁን መንፈስ ቅዱስን የተቀበለ ሁሉ በአንዱ መለኮታዊ ዓለምና አካል የቤተ ክርስቲያን ብልት እንደሆነ ማምን ሰው ነኝ። እንደዚህ የማምን ሰው ከድርጅት ጋር ጸብ የለኝም፣ ከምናምን ጋር ጸብ የለኝም። ጸቤ ከትምህርታቸው ጋር። ትምህርታቸው ክርስቶስን ማዕከል አላረግም። ስለዚህ ጨረቃ ቤት ብለን እንናገራለን። በምሳሌ ጨረቃ ቤቶች አሉ ሲባል ምን እንላለን? አሁን እንደ እውቀት የሚወሩ ነገሮች አሉ አይደለ?
ክርስቶስን ማዕከላዊ ሳያደርግ፣ ለምሳሌ በመጀመሪያው discussion ኣችን ላይ ምን ነበር የተወራ? ያመናል፣ ይህ ዓለም አልተዋጀም ምናምን ሲል ጨረቃ ቤት ነው። እንደዚህ አይነት ትምህርቶች ክርስቶስን ማዕከላዊ ያላረጉ፣ በክርስቶስ ላይ ቆመው አይደለም የሚተረጉሙት። የሚተረጉሙት መጽሐፍ ጥናት ነው። ስለዚህ ለእግዚአብሔር መንግስትና ቤት ይህን አይነቱ አስተሳሰብ አይሰራም። የጨረቃ ቤት የምንለው ሰዋዊ ሀሳብ ነው። ሰዋዊ ሀሳብ ሁሉ ደግሞ እውነት ነው። የአምላክ ቅርጽና ዲዛይኑ ስለሌለ መፍረስ አለበት። ይሄንን የሚሆኑት እነማን ናቸው ብትይኝ፣ የጨረቃ ቤት የገነቡ እንዲህ አይነት ቃል ስንናገር ሰደበን ይላሉ። ስለ ጨረቃ ቤት ስናወራ በክርስቶስ ስላልተመሰረቱ አስተሳሰብና ትምህርቶች ነው የምናወራው እንጂ specific አንድ group የሚከተለው ይህንን ነው፣ እነሱ ማለት እንዲህ ናቸው አንልም። ለምሳሌ አሁን theological background theology እያልን እናወራለን። ግን ስንት አይነት ቴዎሎጂ አለ? የምንናገረው የዛ ዕለት በትምህርታችን ውስጥ ማፍረስ ያለብንን ሀሳብ ነው። Understand አደረግሽ?
አዎ።
ስለዚህ ከ group ጋር ጸብ የለን። የትኛውም group፣ የትኛውም level ላይ ያለ group ጠላታችን አይደለም፣ ግን ተልኳችን ነው።
Okay፣ እንደገና ላቋርጥ፣ ይቅርታ አድርግልኝ። አሮጊቷ የቤተ ክርስቲያንን አሮጊቷ ፊቷ የተጨማደደ፣ ቅድም ለዛ ነው ያቋረጥኩ፣ አሁን አስታወስኩት። ፊቷ የተጨማደደ ነው። ክርስቶስ ማትመስል ማለት ለምንድን ነው? ለአንድ ለሰርግ ማትበቃ፣ ሙሽራ ያልሆነች፣ ያረጀች፣ ድንግል ያልሆነች ይላታል።
ለሰርግ
አሮጊቷ የሚልበትን።
እንግዲህ አሁን አሮጊቷ የሚለው ሀሳብ የፊቷ የተጨማደደ አሮጊት ብሎ ይናገራል የሚለው እንደው ይሄ በየከተማው እየዞሩ በእኛ ትምህርትና በእኔ personal ነገር ላይ ስልጠና የሚሰጡ ሰዎችን ለማነሳሳት፣ የደካማ አይምሮ ያላቸውን ሰዎች እያነሳሱ ጠላት ለማድረግ የሚጠቀሙት ነገር እንጂ የሚነጠቀው ቤተክርስቲያን እኮ ዓለም አቀፍ የሆነች ቤተክርስቲያን ናት። የኢትዮጵያ Evangelical ቤተክርስቲያን ስለተስተካከለች ወይንም አሮጊቷ ስለተባለች የሚለወጥ ነገር አለ? የለም። ይሄ ንግግር ግን ይመስለኛል ከዚህ ከአሮጊቷ ሳራ ልጅ ወለደች ምናምን የሚል የተሃድሶ ወሬዎች አንድ ጊዜ ነበሩ። ከጥንት ቤተክርስቲያን ጋር ተያይዞ እንደዚህ እንደዚህ እየተባሉ የሚነገረው ማለት ነው። ፕሮቴስታንቶች ራሳቸው ኦርቶዶክስን አሮጊት ብለው ይጠራሉ የሚል አንድምታ ያለው ማለት ነው። ልክ እንደዛ አሁን ክብርት የሆነች ቤተክርስቲያን በክርስቶስ መልክና ማንነት የልጁ መልክ ክብር የምታንጸባርቅ ቤተክርስቲያን ወደ መነጠቅ የምትመጣው እሷ ናት። እሷን ስናወራ አሮጊት ወይንም የፊት መጨማደድ የምንለው የእድሜ ጉዳይ ሳይሆን የሰው ጥበብ፣ የሰው ስርዓት፣ የሰው ትምህርት፣ ልክ ኢሳያስ እንዳለው ጌታ ኢየሱስም እንደደገመው በሰው ስርዓትና በሰው ትምህርት ብቻ እያስተማሩ ይሄንን ሕዝብ እንዲፈሩኝ ያደርጋሉ አለ። ልባቸው ግን ከኔ የራቀ ነው። ስለዚህ የክርስቶስን መልክ የማይገልጡ ትምህርቶች በሙሉ የሰዎች አሁን በምድር ላይ የሚኖሩ የክርስቲያኖች ውበት ላይ የሚያመጡት መጨማደድ ነው። መጨማደድ ማለት እኮ ማርጀት ነው። መጨማደድ ማለት ሐዘን ነው። የፊት መጨማደድ የሌላት ሲል የሐዘን፣ የበሽታ፣ የድህነት ጎሬ አድርገዋት ነው ያሉት። ስለዚህ እንደዚህ አይነት ትምህርቶችን እንቃወማለን። እንደዚህ አይነት ትምህርቶችን ክርስቲያኑን ነፃነቱን እንዳይለማመድ የሚያደርጉ ትምህርቶችን እንቃወማለን። ይሄንን ስንቃወም ስያሜ አውጥተውለት አሮጊቷ፣ ጨምዳዳዋ ምናምን ቢሉ ቅድም እንዳልኩሽ ነው የሚሆነው። ሌባ ሌባ ብለሽ ስትናገሪ እኔ ነኝ ነው የሚለው። አንድ ጊዜ የሆነው ልንገርሽ። ውሾች ወደ እግዚአብሔር መንግስት አይገቡም ብዬ ትምህርት አስተማርኩ። ውሻ የሚለውን ትርጓሜ እየተረጎምኩ እየተረጎምኩ ድንገትም እረኛ ወይንም ፓስተር ሊሆን ይችላል ውሻ አልኩኝ። ከዛ በኋላ immediately የሆነው ነገር ምንድን ነው? አንድ ሰው ሰማ ያንን ትምህርት ማለት ነው። ፓስተር ነው የሰማው። በዛ ውስጥ ራሱን አየ ወይንም መቃወም ፈለገ ማለት ነው። ስለዚህ ምን አለ? ዘላለም በዚህ ዘመን ያሉትን ፓስተሮች ውሾች ናቸው ይላል ብሎ ተረጎመ ማለት ነው። አሁን ከምንድን ነው ትርጉሙ ማለት ነው? እኔ ያስተማርኩ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ውሻ ያላቸውን ውሻ ብያለሁ። ውሻ ከሚላቸው መካከል የያዕቆብ መልእክት ላይ ስትመለከቺ እንደ እረኛ ራሳቸውን ያለ ፍርሃት የሚጠብቁ እረኛ መስለው የሚሰብኩ ይላል። ስለዚህ ከውሻ ባህሪ ካላቸው አንዳንዶቹ መጋቢዎች ናቸው። እረኛ ነን ብለው ራሳቸው የሚጠሩ ግን የውሻ ባህሪ ነው ያላቸው።
እስቲ የውሻ ባህሪ ንገረኝ እባክህ። እኔ መቼስ በእረኝነት ጉዳይ ላይ በጣም ከባድ ሸክም አለኝ ብዬ ነው እኔ የማምነው። እረኞች መንጋውን በልተዋል፣ በዝብዘዋል ብዬ ስለማምን የራሴ እምነት ነው። የውሻን ባህሪ ንገረኝ።
የውሻ ባህሪ ብሎ መጽሐፍ ቅዱሱ የሚያስቀምጠው አንደኛ በጴጥሮስ መልእክት ላይ የምታገኘው ማለት ነው። ምን ይላል? ድቅድቅ ጨለማ ለዘላለም የተጠበቀላቸው ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 17 እነዚህ ውሃ የሌላቸው ምንጮች፣ ውሃ የላቸውም ግን ምንድን ናቸው?
ምንጮች።
ምንጮች ማለት ምን ማለት ነው? መጋቢ ማለት ነው እኮ። ነገሮችን source አድርገው የሚያወጡ በአውሎ ንፋስ የተነዱ ደመናዎች ናቸው። ንፋስ ያስነሳቸው፣ ንፋስ ያስነሳቸው ማለት ራዕይና ተልእኮ ሳይኖራቸው በሁኔታዎች በትን ምናምን የተነሱ ማለት ነው። እንደ ደመና በሰማይ ላይ መንፈሳዊ ሰው መስለው ይታዩሻል። ተመልከቼ፣ በከንቱ ከንቱና ከመጠን ይልቅ ታላላቅ የሆነ ቃልን ይናገራሉ። ከንቱ ማለት የሚናገሩት ቃል የሰው ሕይወት ውስጥ ጠብ የሚል ነገር የለውም። ትላልቅ የሚባሉ ናቸው፣ ግን ጠብ የሚል ነገር ሰው እነሱን አግኝቶ አይለወጥም። እንዴ ሰው አንቺ ጋር ሲመጣ እኮ ባለራዕይ ከሆንሽ ካለበት ሁኔታ አውጥተሽ የሆነ ቦታ ልታደርሺው ነው የምታስተምሪው። በእኛ ራዕይ ውስጥ መጥቶ ማይለወጥ ሰው የለም። አትሂዱ የሚሉት ለምንድን ነው? ሰውየው እንዳመጣጡ ስለማይመለስ ነው። ሰዎች እኛን እንዲያገኙ ሰው እንዲማር አይፈልጉም። ምክንያታቸው ምንድን ነው? ሰውየው ከመጣ እነሱ እንዳስቀመጡት በዛው አይቀጥልም፣ ይለወጣል። ከንቱ ነገርን ይናገራሉ። በስህተት ከሚኖሩ አሁን ከሚያመልጡት በስጋ ሲሰኞች ምኞት ይታለላሉ። ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ይሰብካሉ፣ ያወጧቸዋል። ሰው ለተሸነፈለት ለእርሱ ተገዝቶ ባሪያ ነው። አንዳንዱ ለሃይማኖት ባሪያ ነው፣ አንዳንዱ ለገንዘብ ባሪያ ነው፣ አንዳንዱ ለኑሮ ባሪያ ነው፣ አንዳንዱ ለክብሩ ባሪያ ነው። የተለያየ ባርነት አላቸው። በጌታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል። አውቀዋት ከተሰጣቸው ከቅድስት ትእዛዝ ሲመለሱ ጽድቅን መንገድ ባላወቁ የተሻላቸው ነበር። ውሻ ወደ ትፋቱ ይመለሳል፣ ደግሞም የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባለው እውነተኛ ምሳሌ ሆኖባቸዋል። አየሽ፣ ይሄንን ጌታ ኢየሱስ ምን ብሎ እንደተረጎመው ታውቂያለሽ? ራእይ 22 ቁጥር 15 ውሾችና አስማተኞች፣ ሲሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ ውሸትን የሚወዱ የሚያደርጉ ሁሉ በውጭ አሉ ይላል። መንግስተ ሰማይ አይገቡ። አየሻቸው? እረኛ ናቸው፣ ሰባኪ ናቸው፣ አስተማሪ ናቸው፣ ዲግሪ ዶክተር ምናምን ሊባሉ ይችላሉ። ግን የእግዚአብሔር መንግስት ውስጥ involve አያደርጉ። የእግዚአብሔር መንግስት ውስጥ ያለ ሰው በእግዚአብሔር መንግስት ባህሪ ነው የሚታወቀው። ያዕቆብ ያውም ሲያስቀምጠው በሚገርም አኳኋን ነው የሚያስቀምጠው። ይገርምሻል። ይሁዳ፣ ያዕቆብ ሳይሆን ይሁዳ ምን አለ? ወየውላቸው በቃየል መንገድ ሄደዋል። አንድ ስለ ደሞዝ በበለዓም ስስት ራሳቸውን አሳልፈው ሰጥተዋል።
Wow!
በቆሬ መቃወም ጠፍተዋል። የቆሬ መንፈስ ያላቸዋል። የቆሬ መንፈስ ምን አይነት መሰለህ? Competition ነው። እነኚህ አንድ ፓስተር ከአንድ ፓስተር ጋር ያለ የ competition ውድድር፣ ትምህርቴ ጥቅሴ ከሆነ ፓስተር ተነስቶ፣ ባለራዕይ እኮ መልእክት ነው ያለው፣ መልእክቱን ነው የሚያደርሰው። የቆሬ መንፈስ፣ የቆሬ ልጆች ሙሴን ተቃወሙት አይደል የሚለው። የበለዓም ስስት ማለት ምን ማለት ነው? ነቢይ ነን እያሉ ግን የሰው ቤት የሚበሉ የሚበዘብዙ።
ልክ ነው።
የቃየል መንገድ ምንድን ነው? የወንድማቸው ስራ መልካም የነሱ ስራ ክፉ ስለሆነ ወንድማቸውን የሚቃወሙ ማለት ነው።
Wow!
እነኚህ ሰዎች ምንድን ናቸው?
ልክ ነው።
ምዕመናን አይደሉም። ተመልከቻቸው። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው። ቀጥሎ እንደ እረኛ ያለ ፍርሃት ራሳቸውን ይጠብቃሉ። በንፋስ የተወሰዱ ውሃ የሌላቸው ደመናዎች፣ ፍሬ የማያፈሩ፣ ሁለት ጊዜ የሞቱ፣ ከስራቸው የተነቀሉ፣ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ ጨካኞች፣ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ፣ ይገርምሻል፣ ከዋክብት ናቸው። ከዋክብት ናቸው ማለት they are stars፣ famous ሊሆኑ ይችላሉ፣ የሆነ ነገር ሊሆኑ ይችላል።
Wow.
ግን ምንድን ናቸው?
Wow.
የሚንከራተቱ። ሁለት ጊዜ የሞቱ ማለት ጌታ ኢየሱስን አምነው ከዳኑ በኋላ እንደገና ወደ ጥፋት የገቡ ማለት ነው። ማንም ሰው ይሄንን ማለት ነው አሁን ሳነብ ማለት ነው እነከሌ እነከሌ ብዬ ማውጣት እችላለሁ፣ character አይቼ ማለት ነው። ግን አሁን እኔ ይሄንን ሳስተምር አንዱ ምን ብሎ ይነሳል? ፓስተሮች ውሻ ነው የሚለው ልጅ ይልሻል። አላልኩም። መጽሐፍ የሚለውን ያነበብኩት። ይሄ ባህሪ ያለው ውሻ ነኝ ሊል ይችላል። እኔ ግን አላልኩም። ስለ አሮጊቷም በእድሜ ወስነው ምናምን ብለው ከነሱ ይልቅ ብዙ የቆዩ ያረጁ እኮ ቸርቾች አሉ። እድሜ አይደለም church፣ መልእክት ነው church፣ ራእይ ነው church። የክርስቶስ አካል የክርስቶስ መንፈስ ያለበት ነው church። ይሄ የሰዎች የፖለቲካ ብልጠትና አንዱን በአንዱ ላይ ለማነሳሳት የሚካሄድበት መንገድ ነው እንጂ እኛ በክርስቶስ አካል በመንፈስ ቅዱስ የተጠመቀና የጠጣን አንድ የሚነጠቅን ማህበረሰብ እናምናለን። ተልእኮ ለትውልድ ብቻ አይደለም የሚነጠቀው። ኦርቶዶክስ ውስጥ ያለ፣ ካቶሊክ ውስጥ ያለ፣ ፕሮቴስታንት ውስጥ ያለ፣ የትኛውም ሃይማኖት ውስጥ ሆኖ በመንፈስ ቅዱስ ተሞልቶ ክርስቶስን የሚመስል ሁሉ ይነጠቃል። የማይነጠቅ personality ያላቸው ሁሉ ምድራውያን ናቸው፣ በምድር ላይ ይቀራሉ። የእምነት ጉዳይ ነው እንጂ የ group ጉዳይ አይደለም።
ምንድን ነው እኔን የገረመኝ ነገር ስለ ራዕይ ሲነሳ፣ ስለ አሁን ስላሉ መሪዎች ሲነሳ ብዙ ጊዜ የማነሳው ሀሳብ ነው በእኔ ፕሮግራም ላይ። እና ብድግ ብለው ራዕይ ያለን ብለው ከ church ሲወጡ እኔ ያስደነግጠኛል። በእውነት ራዕይ ያላቸው ብዬ አስባለሁ። ማለት ይህ ሁሉ church እንደ ሱቅ የተከፈተው መስክረው አምጥተው ዋጋ ከፍለው አምጥተው ሳይሆን ከታንኳ ላይ ያጠመዱ የሞሏቸው ናቸው። ቤተክርስቲያናቸው ውስጥ ከታንኳ ላይ ሰው ካጠመደው አምጥተው ያጠራቀሟቸው ናቸው። እና ይህ ሁሉ ሰው ራዕይ ያለው፣ ይህ ሁሉ ሰው እውነት ከ church የሚገነጠለው ወጥቶ ተጣልቶ ተኳርፎ church የሚከፍተው ሌላ ስሜት አይደለም ብዬ አስባለሁ። አንድ ጊዜ እንደውም አንድ መጽሔት ላይ አስታውሳለሁ፣ የትኞቹ እንደሆኑ አላስታውስም፣ ግን አንድ ሰው ከቤተ ክርስቲያን ወጣ፣ ፓስተር ነው እና ወጥቶ የራሱን church ከፈተ። እንዴ ምን ነው ወጣ ሲባል አይ ሁለት ፀሐይ በአንድ ቦታ እንዳይቀመጥ ብዬ ነው አለ።
ሁለት ኮከቦች።
ሰውየው ሁለት አዎ star የመሆን ነው ሀሳብ ያለው ነው። እንግዲህ ሸፍኖበታል ሰውየው። ያኛው ሰውዬ በጣም ደምቆ አብርቷል። ስለዚህ እሱን ሸፍኖኛል ብሎ ያስባል። እኔም ከሱ እኩል ነኝ፣ እኔም አንድ አይነት ነን፣ ተመሳሳይ ነን ብሎ ያሰበ ይመስለኛል። እና ስለዚህ ሲጠየቅ አስደነገጠኝ፣ እንደ አፈርኩኝ። እንትኑ አላማው ሌላ ቦታ ሄዶ የመጨመር የመድመቅ እንጂ ይሄ ስለ ክርስቶስ፣ ስለ እረኝነቱ፣ ስለ ዋጋ መክፈሉ፣ ስለ መቃጠሉ እንትን ያለ አይመስለኝም። እና ለዛ ነው ትንሽ ወሰድ ያደረገኝ። እንደው በዚሁ አጋጣሚ ልጠይቅህና ይህ ሁሉ ሰው ራዕይ ያለው እውነት church የሚከፍተው በሙሉ?
ቤቲ፣ እንግዲህ ማሰብ ያለብሽ ሁለት ነገር ነው። አንደኛ ባለ ራዕይን ራዕይ አይተሃል አላየህም ማለት አንችልም። ለምን አንችልም ብለሽ ብትጠይቂ ራዕይ የእግዚአብሔር ነው፣ ሰጪው እግዚአብሔር ነው።
ልክ ነው።
ግን ራዕይ ያላቸውንና የሌላቸውን መለየት እንችላለን።
Perfect ነው።
ራዕይ ዮሴፍ ምን አለመ?
ልክ ነው።
ወንድሞቹ ባለ ህልሙ መጣ ምናምን እያሉ ቀለዱበት።
ልክ ነው።
ግን የሚገርመው ደህንነታቸው በሱ ውስጥ ነበር። እሱ ዮሴፍ ነበረ የነሱ ያውም ህልም፣ ያንን ህልም ባያልም ኖሮ እነሱ ራሳቸው እህልን አግኝተው በህይወት ባልኖሩ ነበር። እነሱም ወደዛ ገፍተው ባልወሰዱት ነበር ማለት ነው። ስለዚህ ራእዩ ነው መንገዱን ያስኬደው። ዮሴፍ ያለመውን አባቱም አያምንለትም። የሚገርምሽ መንፈሳዊ አባቶችሽ እንኳ አንዳንድ ጊዜ ራእይሽን ላያውቁ ይችላሉ።
ልክ ነው።
መጽሐፍ ሲናገር ምን ይላል? እናትህና እኔ ወንድሞች እንድንሰግድልህ ትጠብቃለህ አለው ይላል። እና አንዳንድ ጊዜ እነሱን የሚነካ ሲመስላቸው ራእያችን የሚናደዱ ሰዎች አሉ። ግን በመሰረታዊ ሀሳብ ራእይ የሚባለው ነገር ምንድን ነው የሚለውን ትርጉም ስንል ራእይ፣ ባለ ራእይ ማለት መልእክተኛ ማለት ነው። መልእክተኛ ማለት ከእግዚአብሔር ዘንድ መልእክት ይዞ ለሕዝብ የመጣ ሰው ማለት ነው። መልእክት አላቸው ወይ ነው። እንስማቸው። ከወጡበት church የሚለይ መልእክት አላቸው? የላቸውም። ከወጡበት church ብቻ ሳይሆን እየተሰራ ካለው ነገር የተለየ ስራ እየሰሩ ነው። የተለየ መልእክት ከሌላቸው፣ የተለየ ስራ እየሰሩ ካልሆነ ያስወጣቸው ወይ personal ጸብ ነው፣ አሊያም personal ego ነው፣ የግል ፍላጎታቸው ነው፣ አሊያም ደግሞ ራእይን በተሳሳተ መልክ ተርጉመው ነው።
እኛ መጽሐፍ ቅዱስ ትምህርት ቤት ሳስተምር እንዲህ እላለሁ፣ እኔ ከምሰራው ስራ የተለየ ማትሰራ ከሆነ ከኔ ወጥተህ ትደርቃለህ እላለሁ። ለምን ብለሽ ስትጠይቂ እኔ ይዤ የመጣሁትን መልእክት ከሆነ አንተም እዛ ጋር ሄደህ የምታስተጋባው ከኔ ስትለይ ያ መልእክት ይቋረጣል። ምክንያቱም በእኔ ውስጥ ስላለ ነው መልእክቱ፣ ትምህርቱ እየሰራክ ያለው።
ልክ ነው።
ከዚህ ወጥተህ ስትሄድ ግን ከኔ ጋር ግንኙነት ስለማይኖር መልእክቱ ይቋረጣል። አንተ ግን ከኔ የተለየ መልእክት ካለህ የሰጠ ጌታ ከኔ ጋር ስትሆን በእኔ መልእክት ስር ስለምትሸፈን ወጥተህ ስትሰራ ያንን የራስህን መልእክት ነው የምታስተላልፈው። የኔም መልእክት የሚያስተላልፍ ሰው ራዕይ የለውም። ራዕይ ካለሽ በትውልዱና በዘመኑ ገና ያልተገለጠን ነገር መስራት ማለት ነው። እንዲህ ብዬ ልንገርሽ፣ ባለ ራዕይ ነኝ ብለሽ ጎንሽ ያለውን ኮንዶሚኒየም አይነት ኮንዶሚኒየም ብትሰሪ ባለ ራዕይ ነሽ? ባለ ራዕይ እኮ ማለት ከዚህ ቀደም አካል ያልያዘን መልእክትና ቅርጽ ወደዚህ ዓለም በሌላ ዲዛይንና መልክ የሚያስገባ ማለት ነው። ይሄ የምታዩ ሰው ሁሉ ራዕይ አለው ወይ? በሚሰሩት ስራ ነው የምንለየው። ነገር ግን ራዕይ የላችሁም ብለን ደግሞ መፍረድ አንችልም። ለምን? ራዕይ ሰጪ እግዚአብሔር ነው።
ልክ ነው።
ሁለቱንም አቻችለን ነው የምንኖረው።
ነገር ግን ከፍሬያቸው ማወቅ ይቻላል።
ያ ከመልእክታቸው ስናይ ተመሳሳይ ነገር ነው ኢትዮጵያ ውስጥ ያለው።
ካስተምሯቸው ማየት።
አንዳንዱ famous ሊሆን እንጀራ ሊበላም ነው አንዳንዱ church የሚከፍተው። Church ውስጥ ገቢ ሲያይ ቸርቿ የምታስገባውን እና ዋናው መሪ የሄደበትን መንገድ አያውቅም፣ ግን የደረሰበት ክብር አለ። ለምሳሌ አሁን እኔ ከማድቤት ነው የጀመርኩት። የነበርኩበት church አባረሩኝ። ስድስት ልጆች አስተምረን ብለውኝ መጡ። እነሱን እያስተማርኩ ቀጠልኩ። እነሱን እያስተማርኩ እግዚአብሔር የሰጠኝን ትምህርት መልእክት እያሳደግን እያሳደግን ዛሬ 100 ምናምን church አለን። አውሮፓ አለን፣ አሜሪካ አለን፣ አፍሪካ ሀገር ውስጥ አለን church በእኛ አመራር ስር የሚመራ ማለት ነው። በዚህ ራዕይና ተልእኮ ስር ያለ። ስለዚህ ራዕይ ያላቸው የላቸውም የሚለው የሚለካው በሄዱት ርቀት መንገድ ፍሬ ነው። ስለዚህ አሁን የለህምም ብለሽ አታስቆሚው፣ አለህምም ብለሽ ደግሞ የምታየውን ሁሉ ማመናችን። ዋናው ነጥብ ግን ያዩትን መለኮታዊ ነገር በዚህ ዓለም ገና ያልተገለጠው የመግለጥ ሚስጥራቸውን ባለራዕዮች ሊያውቁ የሚገባቸው ራዕያቸው ትምህርታቸው ነው እንጂ አንድ ልጅ ያለውን ልበልና እዚህ ጋር እንትን ልበል። ምን አለ? ራዕይ አለኝ አለ። ምንድን ነው ራዕይ ሲባል ያየውን ህልም ነው የሚነግረን። በጣም ብዙ ሺህ ህዝብ ተሰብስቧል አለ።
አዎ።
ከዛ አስተዋዋቂ ወጥቶ አለ ዓለም ሲጠብቀው የነበረው ድንቅ የእግዚአብሔር ሰው ዛሬ በመሃላችን አለ ተብሎ ሲጨበጨብ ስወጣ እኔ ነኝ አለ።
Wow!
So በዚህ ልጅ ውስጥ ያለው ሀሳብ ምንድን ነው ማለት ነው? ራሱን የእግዚአብሔር ሰው አገልጋይ በሚባለው ታላቅነት ማየት ነው። ሌላ ምንም ራዕይ የለውም ማለት ነው።
Celebrity።
አዎ፣ መልእክት ይዘሽ ካልመጣሽ ራዕይ ምንድን ነው? ችግሩ ምን እንደሆነ ታውቂያለሽ? ሰዎች ጸጋና ራዕይንም አይለዩም። አንዳንድ ጊዜ መፈወስ የቻለ ሰው ባለ ራዕይ ይመስለናል። ይሄ እኮ ባለ ራዕይን ለመርዳት የሚሰጥ ነው። አጋንንት ያወጣ ሰው ባለ ራዕይ ይመስለናል። ባለ ራዕይ ማለት መልእክት ነው። የጸጋ ስጦታዎች መልእክትን ለመደገፍ የሚሰጡ ናቸው እንጂ የጸጋ ስጦታዎች በራሳቸው ባለ ራዕይ አያደርጉም። ትንቢት መናገር ስለቻለ አንድ ሰው ባለ ራዕይ አይደለም። ወጥቶ church መክፈት የለበትም። አጋንንት ስላወጣ፣ በሽተኛ ስለፈወሰ፣ ወይንም ደግሞ ጥሩ ሰባኪ ስለሆነ ቃላትን አሰካክቶ የሚናገር የተሰጠው መልእክትና idea የተሰጠው ትውልዱን ካለበት ሁኔታ አውጥቶ ወደ ሌላ የቤተ ክርስቲያን ክብር የሚያሻግር ማንነት ያለው እሱ ባለራዕይ ብለን ልንጠራው እንችላለን።
Wow፣ በጣም ቆንጆ። ወደ ሌላ ጥያቄ ሳልፍ እኔ ባለፈው አንድ ፕሮግራም ነበረኝና በ guard ስለሚሄዱ ቤተክርስቲያን ውስጥ በ bodyguard ስለሚሄዱ ሰዎች አንስተን ተችቻለሁ። እኔ አቋሜን ወደፊትም አልቀይርም። በዚህ ጉዳይ ያለኝን አቋም በጣም አሳፋሪ ስለሚሆንብኝ እና እኔ እንኳን አንተን ሳገኘ simple ሰው ነው የተባለው፣ ሳገኝህም ብቻህን ያገኘው። እና ከዛ በኋላ ልክ አንተን ካገኘው በኋላ ስሰማ በ guard ሄደ ነበር። እስካሁንም ትሄድ እንደሆነ አላወቅኩም። የምትፈራው ሰው አለ? በ guard የሚያስኬድ ምንድን ነው?
የመጀመሪያው ሀሳብ እኔ በ guard መሄዴ አለመሄዴ አይደለም። የመጀመሪያው ሀሳብ ይሄንን አስተሳሰብ ራሱ ሾሽ ላይ አይቻለሁኝ ተቃውማችሁ ሰዎች በ guard ይሄዳሉ፣ የአሜሪካ ፊልም አይተው በልጅነታቸው ይመኙት የነበረ ምናምን የሚል የህፃን ንግግር የሚመስል ሀሳብ ሲወራ ማለት ነው። አንድን ነገር ለምን ይደረጋል ነው ጥያቄው። እንደሱ ነው መታሰብ ያለበት እንጂ አንቺ አይደለሽ የምትተረጉሚው። ወይንም somebody ተነስቶ በ guard መሄድ ዓለማዊነት ነው ምናምን ብሎ ማለት የለበትም። የመጀመሪያ በ guard የሄድኩት እኔ ነኝ።
ምን ፈርተህ ነው የሄድከው?
አዎ፣ የሄድኩ ፈርቻ አይደለም።
እሺ፣ ምንድን ነው? እንዲሁ አይን ለመያዝ ነው? አየር ለመያዝ ነው?
አይደለም።
እሺ።
ሁሉ ነገር ስፍራ አለው፣ ስታንዳርድ አለው፣ ደረጃ አለው፣ አሰራር አለው። ያንን አሰራር ስርዓት ተከትለን ስንሄድ ያ ነገር የሚፈጥረው ተጽዕኖ የሚፈለገውን target ነው። ለምሳሌ የመጀመሪያ ጊዜ ቢልቦርድ የለጠፍኩት እኔ ነኝ። እጄን እንደዚህ ብዬ ባለራዕይ ትውልድ አዲስ ታሪክ ይሰራል ብዬ ማለት ነው። ከዛ በኋላ ጠቅላይ ሚኒስትር መለስ ራሱ እንደዚህ ብሎ ህፃናት እያሳየ አሁንም ራዕይ ሲያሳይ ይላል። ከዛ ቀጥሎ አሁን አገሩ ሁሉ ቢልቦርድ ነው። በፓስተሮች በሰባኪዎች ቢልቦርድ አገሩ ተይዟል። መጀመሪያ የሚገርምሽ ይሄንን ሳረግ ይቃወሙኝ የነበሩ ሰዎች ናቸው ዛሬ ቢልቦርድ ላይ ያሉት። እኔ የለሁም፣ ግን ቢልቦርዱ ላይ እነሱ ናቸው ያሉት። ይሄ ማለት ምን ማለት ነው? ምንድን ነው ቢልቦርድ? ማስታወቂያ። So ማስታወቂያ ነው የተናገርነው። ንግግራችንን፣ አባባላችንን፣ ፕሮግራማችንን ያስተዋወቅነው። ደረጀ ከበደ መዝሙር ዘመረ፣ ፎቶቸውን በቢልቦርድ የሚለጥፉ ምናምን ብሎ feeling ኡን ነው የገለጠው፣ ስሜቱን ነው ያሳየው እንጂ purpose ኡን አይደለም። አሁንም በ guard መሄድ ምንድን ነው purpose ኡ? ዓላማው ምንድን ነው? ደግሞ ሲቀጥል መጽሐፍ ቅዱሳዊ ነው ወይ? እስኪ እንዲህ ብዬ ልንገርሽ። ጌታ ኢየሱስ ጋር ሰዎች ሕፃናት ልጆች ይዘው መጡ ይላል። ደቀ መዛሙርቱ ከለከሏቸው ይላል። ጌታ ኢየሱስ አትከልክሏቸው አለ ይላል። በሌላ አማርኛ ጌታ ኢየሱስ ጋር ማንም ሰው ከመድረሱ በፊት ደቀ መዛሙርት ይከለክሉ ነበር ማለት ነው።
አቤት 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 አቤት።
ይከላከሉ ነበር ማለት ነው።
እሺ
ጥቅስ አይደለም እኮ ማወራሽ፣ እየተረጎምኩ አይደለም ጌቲ፣ የእውነቴን እኮ ነው ማወራው።
እሺ።
እንደዚህ ብዬ ልንገርሽ። ለምሳሌ እኛ church ትመጫለሽ። Actually እኔ የትም ስሄድ በ guard አልሄድም፣ ግን ፕሮግራም ያልቅና church ውስጥ ወደ እኔ ልትመጪ ስትይ usher ኦች ይከለክሉሻል። ለምን ይከለክሉሻል ሲባል ጸልዬ አውጄ ሰብኬ።
By the way ስለ እነሱ አይነት guard ኦች አይደለም እኔ ያወራሁት። አሁን አንተ ያንተን guard ኦች usher ኦች ልላቸው እችላለሁ። ዲያቆናት ምናልባት ደክሞሃል፣ ማረፍ ትፈልጋለህ፣ ስሜትህን ቀደም ብለህ ነግረሃቸው ሊሆን ይችላል። እኔ ያወራሁት እኔ በራሴ still የሚያስቆጣኝ ነገርና ምንም በሌለበት ምንም ሀገር ሰላም በሆነበት ኢትዮጵያ ውስጥ ቁጭ ብሎ አንድ ሰው ጥቁር መነጽር ያረገ ሰው አጠገቡ ሲሄድና ከዛ በኋላ ደግሞ ለአገልግሎት በህዝቡ መካከል በሚያልፍበት ሰዓት ላይ okay ሰዎች ሲወድቁ መደገፍ ያለ ነገር ነው። ሰዎችን አልፎ መማታት ግን ሌላ ጉዳይ ነው፣ ሌላ ጉዳይ ነው። እንደ መንፈሳዊ ሰው ያሳፍረኛል። እኔ ውጭ የሚያይ ሰው በጣም ሚሊዮነሮች አሉ ኢትዮጵያ ውስጥ። ሚሊዮነሮች በሰላም ወጥተው የሚገቡባት ሀገር ናት ኢትዮጵያ። ምንም እንደው አየሩን ይዞ ተቆጣጥሮ እንዲህ ነኝ ብሎ ለማስፈራራት ካልሆነ በስተቀርና እንትንን ደረጃን ከፍ ለማድረግ በስተቀር ካልሆነ በስተቀር እዚህ ሀገር ላይ በ guard የሚያስኬድ ምንም ተአምር የለም። እንደ መንፈሳዊ ሰው እኔ የምለው አይነት guard።
አንቺ የምትይው guard ማለት ነው። አንቺ የምትይው guard አንድ ሰው ካፌም ሲሄድ የትም ሲሄድ ጠባቂ ልክ እንደ መንግስት ባለስልጣን
By the way አሁን ላይ ስልክ ያነሱላቸዋል። አዎ ስልክ ያነሱላቸዋል። አሁን ላይ ስልኮቻቸውን አይዙም እነሱ። አጠገባቸው ያለው እንደ ንብ የወረሯቸው ነገ እነሱን የመሆን ተስፋ ያላቸው celebrity የመሆን ተስፋ ያላቸው ሰዎች ስልክ ይይዙላቸዋል። ትፈልገዋለህ ስልክ? እኔ by the way ብዙ ጊዜ ቡና መጠጣበት ቤት አለች። አለመታወቅን የሚያክል እኮ ነገር የለም። እና ሳያቸው የመጨረሻ በቃ አለማወቃቸው ጎልቶ የሚወጣ በሰላም ሀገር ሚሊዮነሮች ራሳቸው ሹፌር ሆነው እየነዱ በሚሄዱበት ሀገር ተከበው ይሄ ስልክ ታነሳዋለህ ይባላሉ። ከስር ጋሻ ጃግሬዎቻቸው ማለት ነው። የወረፍኩትና የተቸሁት እስካሁንም የማይመቸኝ እንደ መንፈሳዊ ሰው ጭምት ሆኖ ዝቅ ብሎ መኖር ያስፈልጋል። ይህን ያህል እንትን የሚያስብል ስራ አልሰራንም የሚያስብል ያስባለኝና ያስተቸኝ ይሄ ነው። አንተ የምትለው ስለ usher ኦች ነው የምትነግረኝ አንተ።
ይሄን አይነት ነው። ይሄን አይነት አሰራር ልክ ሊሆን ይችላል አንቺ በምትዩ level ማለት ነው። ነገር ግን በሌላ sense ደግሞ ለምሳሌ እኔ በ guard ሄድኩኝ የመጀመሪያ ጊዜ ፎቶን አይተው ነው ብዙዎች የተናገሩት። አንዳንዶች ያውም በየከተማው የሄዱ ስልጠና ሲሰጡ ያንን ፎቶ ያሳያሉ። ደግሞ ለ usher ኦች ስጸልይ ተንበርክከው ስጸልይላቸው እየሰገዱለት ብለው ያሳያሉ።
አዎ፣ እሱን ነገር በጣም በሚገርም ሁኔታ ነግረውኝ ፈልጌ ፎቶ አጥቼ ነው እንጂ ላመጣው ነበር ዛሬ።
እኔ ሞባይሌ ላይ ዛሬ ላሳየሽ ይችላል።
እስቲ እባክህ እባክህ፣ እንደው በጣም ጥሩ ነው። እንትን ሲል ማለት ሲሰግዱለት ምን ማለቱ ነው? በጣም ወድቀው እየሰገዱለት።
ይገርምሻል ምን እንደነበረ ያ ፕሮግራም ማለት ነው። እንደውም ጥሩ አጋጣሚ አሁን ባንቺ በየከተማው የሄዱ የሚያሳዩቸው ወገኖች እንዳይሰናከሉ ልንገርሽ። ናዝሬት ላይ ነው ጠዋት Bible school አስመርቀን ከሰዓት በኋላ ሙሉ ቀን ፕሮግራም ያደረግነው። በጣም ደክሞኛል። ፎቶ ማየት ትችያለሽ። እጄን እንዲህ ብዬ ነው የተቀመጥኩት ወንበር ላይ። በ usher ነት ያገለግሉ የነበሩት ሰዎች የመጨረሻ እነሱ ስላገለገሉ አልተጸለየላቸው። መጥተው ተንበረከኩ ፊቴ ማለት ነው። ተንበርክከው እኔ ስለደከመኝ እንዲህ ብዬ በቃል ነው የምጸልየው። ፎቶ ተነስቷል። ያንን ፎቶ ፌስቡክ ላይ ተለቋል። ፌስቡክ ላይ ያዩት ሰዎች ሲያመልኩት ሲሰግዱለት ተብለው አወጡት።
አዎ ሰምቻለሁ።
ይሄ ማለት Politics, simple politics ማለት ነው።
ስላላገኘሁት ነው። አዎ።
በ guard ሲሄድ የተባለው ምንድን ነው? ግራና ቀኝ ከበውኝ አዋሳ ላይ crusade ስናረግ ወደ crusade ኡ ስንገባ ፕሮቶኮል የለበሱ ሰዎች እንዳልሽው ጥቁር መነጽር አድርገው ስርዓት ባለው መልክ ሱፍ ለብሰው ምናምን የነበሩ ሰዎች ከበውኝ ነው የገባሁት። ያ ፎቶ ሲለቀቅ መልአክ የለም ወይ እንዴ የለም ወይ እንዴ? መጽሐፍ ቅዱስ እኮ የሚለው በእያንዳንዱ ነገር ላይ ስርዓትና አካሄድ አለው።
ጥሩ ነው፣ ግን ምን አስፈለገ ነው ማለት እኔ አንዳንዴ ድሀ ህዝብ ላይ እንደው እንትን ማድረግ አይሆንም ወይ፣ መጫን አይሆንም ወይ?
አሁን እንዲህ ብዬ ልንገርሽ፣ crusade ስታረጊ ድሀ ህዝብ የሚባል የለም እኮ።
እንደው አይ ድሀ ህዝብ ነው እንጂ።
ፕሮቶኮል ፕሮቶኮል ነው። ድሃ ስለሆነ ያ ድሃ ስለሆነ ፕሮቶኮል አንጠብቅም አይባልም።
Okay።
You know what, ድሃ ስለሆነ መንገድ ላይ ይጸዳዳ ማለት አችልም። ንጽህናውን ጠብቆ መኖር አለበት።
እሱ ሌላ ነገር ነው። እሱ ሌላ ነገር ነው።
No, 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 no።
ግን እዚህ ሀገር አሁን አንተ በግልህ እስቲ በብቻህን እየሄድክ የነካ ሰው አለ?
ፕሮቶኮል ነው የምንለው።
የመታ ሰው አለ? መጥቶ የሚሰድብማ ሞልቷል እኮ ሞልቷል።
የሚሰድብሽ ሰው አለ፣ የሚቃወምሽ ሰው አለ፣ ካፌ ውስጥ የሚቃወምሽ ሰው አለ፣ የሚገላምጥሽ ሰው አለ። አጋጣሚው ቢፈጠርለት የሆነ act ማድረግ የሚፈልግ ሰው አለ። ግን ያንን እኛ በ guard እየተቋቋምን አይደለም ያለነው። Point ኡ ግን crusade ስታደርጊ የሚሰበሰበው ህዝብ ነው። ምን እንደሚፈጠር አይታወቅም። ስለዚህ ፕሮቶኮሉን ከፍ አድርገሽ ስርዓት ማስያዝና መጠበቅ አለብሽ። ስርዓት ተብሎ መታሰብም አለበት። በ guard ይሄዳሉ ሲባል ለምን ሮጠው የ famous ታሪክ ይወራል? ለምን ፕሮቶኮሉን ጠብቀው ይሄዳሉ ለምን አይባልም? ፕሮቶኮል ወደ crusade ነው የምንገባ።
እንደ ፕሮቶኮል ላስበው አልችልም እኔ።
እሺ ጌታ ኢየሱስ ክርስቶስ ሉቃስ የሚለው ፊልም ላይ አይተሻል? ጅራፍ ይዞ ገርፎ አስወጣቸው። ከዛ በኋላ ሰዎች ተበጣበጡ፣ ደቀ መዛሙርቱ ከለሉት። ፊልሙ ላይ ያየሁትን ነው የምነግርሽ።
Reality ና ማለት ፊልምና የገሃዱ ዓለም የተለያየ ነው።
እሺ ቀደም የጠቀስኩልሽን ጥቅስ ፍቺዋ።
ፊልምና የገሃዱ ዓለም በጣም ይለያያሉ። አዎ እሺ።
ቅድም የጠቀስኩልሽን ጥቅስ ወደ ኢየሱስ ሰዎች እንዳይደርሱ ይከላከላሉ ደቀ መዛሙርቱ።
በክፋት አይደለም፣ በምት አይደለም፣ በማመናጨቅ አይደለም።
በክፋት አይደለም።
ኢየሱስ ክርስቶስ በመጀመሪያ ደረጃ ማለት ነው እንደ ኢየሱስ ቆይ ቆይ ትሁት አይ የመንግስት guard እኔ አንድ ባለስልጣን አንድ ጠቅላይ ሚኒስትር ጋር ሄጄ ፎቶ መነሳት ብፈልግ በጥፊ ነው የሚመታኝ።
እየተማቱ ከሆነ እኮ ይኸውልሽ፣ አደጋ ጣይ ከሆነ ነው guard የሚማታው። የመንግስት guard ም እኮ አይማታም።
ይቅርታ አድርግልኝ፣ አያስጠጋኝም።
Guard ኡ ለምን?
አዎ
ስርዓታቸው ያ ስለሆነ ማለት ነው።
እሺ፣ እኛ ከመንግስት ባለስልጣን እንለያለን አንለይም?
እዚህ ጋር ስትመጪ አልደበደቡም፣ ደብድበዋል።
እንለያለን አንለያይም?
ፕሮቶኮል ነው ያደረጉት። አንቺ የደበደበ አጋጥሞሻል?
እኔ እንግዲህ አንድ ሰው ሲማታ አይቻለሁ፣ by the way ሲማታ አይቻለሁ።
ሲማታ ማለት
እኔ
ሴትዮዋ ሰውየውን attack ልታረገው ነው።
ወደ እግዚአብሔር ሰው ጠጋ ለማለት ለማጸለይ እንደው ያለውን ለማድነቅም ጠጋ ተብሎ ተመቶ አይቻለሁ። ይቅርታ አድርግልኝ፣
እኔ እንግዲህ አላጋጠመኝም እንደዚህ።
እኔ አይቻለሁ።
ግን reality ው ምንድን ነው?
አዎ።
መጽሐፍ ቅዱሳዊም ነው። Reality ው ፕሮቶኮል ነው። Reality ው ነገርን በስርዓት ማድረግ።
ግን
ቤተ ክርስቲያን ውስጥ ለምን usher አስፈለገ?
እኔ ቆይ እስቲ አንድ ነገር አሁንም ልንገርህ፣ የነ ጳውሎስ የጨርቃቸው ከላያቸው ላይ እየተቆረጠ ይሄድ አልነበረም እንዴ?
ለምን አጋንንት ሲጮህ እጁን ይዘን ጠምዝዘን እናወጣዋለን? አዎ አዎ፣
ይወሰድ አልነበረም? ታዲያ ልክ አሁን እኮ አንተ አንድ ሰው ቢጠጋህ ከዛ መንፈስ ሊሆን አይችልም? ጨርቅን ቀዶ ለመውሰድ አንተ ላይ ያለውን ነገር ልክ በቃ ምንድን ነው ማምለክም አይደለም ግን ለመፈወስ ካለው እንትን የተነሳ አዎ
ይችላል። መተው እኮ እግርሽን እንቅ አድርገው ይይዛሉ አይደል? እኔ ምንድን ነው የምለው? እንደ እምነት ይሁንልህ ነው የምለው። ምን አምኖ እንደሆነ ስለማላውቅ
እንደዛ አይነት ሰዎች መመታት አለባቸው ወይ?
የሚማቱ ካሉ
ኢየሱስ ክርስቶስ እንደው የእሱን የሚያክል በእርግጥ ትሁት የለም። ጣራ ተነቅሎ አሁን ላይ ሽጉጥም ታጥቀው ስለሚሄዱ፣ የኛ ፓስተሮች በጣም በጣም መቼም አስደናቂዎች ናቸው። ሽጉጥም ይዘው ስለሚሄዱ አሁን ላይ እኔ ጣራ ነቅዬ በሽተኛ ባወርድ በዛ በሽጉጡ ይለኛል። እኔ ሬሳ ይዛ ወርዶ ነው።
ቤቲ፣ ስለምትዩ ነገር እርግጠኛ ነሽ? ሽጉጥ ታጥቀው የሚሄዱ አሉ?
እንዴ ሽጉጥ ታዲያስ ሽጉጥ አይደለም እንዴ? በጣም ብዙ ብዙ ዛቻ በብዙ ነገር።
እኔ የለኝም ቤት፣ ግን እየታደለ ከሆነ ባገኝም ደስ ይለኛል።
ሽጉጥ አላቸው። እንደውም እኔ በዚህ አጋጣሚ የመንግስት እንትን ባለስልጣኖች ምን እንደው ፍቃድ የሌለው ሽጉጥ ለማስፈራሪያ፣ ለሰዎችን abuse ለማድረግ የሚጠቀሙበትን አንዳንድ ነገሮች እንደው ገባ ብለው ቤተክርስቲያን ውስጥ ቢያዩልን ብዬ ነው እኔ በዚህ አጋጣሚ መልእክቴን ማስተላልፈው። ስለዚህ guard ኦችን በ guard የሚሄዱትን ሰዎች ወደፊትም እየወረፍን እንቀጥላለን። የኔ ፕሮግራም ህይወቱ እስካለ ድረስ እየተቸዋቸው መቀጠል አይቀርም። አካሄዱ ልክ ስላልሆነ።
አንቺ አሁን ማስተካከል ያለብሽ ነገር አለ።
እሺ እንግዲህ ተመልካቾቼ፣ በሰዓት ምክንያት ይህን ፕሮግራም ላቋርጠው ነው። የሚቀጥለው ሳምንት እንደገና ከዚህ ሀሳብ ቀጥለን እንመጣለን። እስከ ሳምንት መልካም ሳምንት።